ትንሿ ግን ሀያሏ የገልፍ ሀገር መገኛዋ መካከለኛው ምስራቅ በተለይም ገልፍ ተብሎ የሚጠራው አካባቢ ነው። የቆዳ ስፋቷ በጣም አነስተኛ ሲሆን በአንድ በኩል ብቻ ከመሬት ጋር የምትዋሰን ባህረ ገብ ወይም peninsula ተብለው የሚጠሩት አይነት ናት። አጠቃላይ የህዝብ ቁጥሯ እንደ አውሮፓውያኑ አቆጣጠር ከ2000 ዓ.ም አንስቶ እያደገ በአሁኑ ወቅት ወደ 2.3 ሚሊዮን ገደማ ቢደርስም የሀገሪቷ ተወላጅ የሆኑ ዜጎች ብዛት ግን አሁንም በጥቂት መቶ ሺዎች የሚቆጠር ነው። ይህች ሙሉ ለሙሉ በረሃማ የሆነ የአየር ንብረት ያላት ሀገር ከዓለማችን አራተኛዋ እጅግ ዝናብ አጠር ሀገር ስትሆን በዓመት ውስጥ የምታገኘው የዝናብ መጠንም በሚሊሜትሮች ደረጃ የሚሰፈር እንደሆነ ይነገራል። እናም ዝናብን ጨምሮ ሌሎች የንጹህ ውሃ የምታገኝባቸው የገጸ ምድር የውሃ ምንጮች የሌሏት ከመሆኑ የተነሳ የውቅያኖስ ወይም የባህር ውሃንና የጉድጓድ ውሃን በዘመናዊ ቴክኖሎጂ አጣርታ በማውጣት ለመጠቀም ተገዳለች። በእነዚህ ምክንያቶች ከህዝቦች ኢኮኖሚያዊ እንቅስቃሴዎች መካከል አንዱ የሆነውን ግብርናን ለማካሄድ አዳጋች ሆኖባት ቆይቷል። ይህ ደግሞ 90% ለሚሆነው የሀገር ውስጥ የምግብ ፍጆታዋ በሌሎች ሀገሮች የግብርናና የምግብ ምርቶች ላይ ጥገኛ እንድትሆን አድርጓታል። ሆኖም ሁልጊዜም የራሷ ሚዛንን የመጠበቂያ መንገድ ያላት እናት ተፈጥሮ ይህችን ሀገር ዓለም አብዝተው በሚፈልጋቸው ሌሎች ነገሮች አብዝታ ባርካታለች። በነዳጅ ዘይትና በተፈጥሮ ጋዝ። በተለይ በአሁኑ ወቅት ተፈላጊነቱ እየጨመረ የመጣውና ወደ ፈሳሽነት ተቀይሮ በጥቅም ላይ እየዋለ ያለው liquefied natural gas LNG ምርት ከዩናይትድ ስቴትስ አሜሪካና ከአውስትራሊያ ቀጥላ ሶስተኛዋ የዓለማችን ትልቁ አቅራቢ ናት። እዚህ ጋር ሊጠቀስ የሚገባውና ሀገሪቷ ነዳጅና የተፈጥሮ ጋዝ ሀብቷን አውጥታ መጠቀም ከመጀመሯ በፊት በነበሩት በርካታ ዘመናት አንዱ ዋነኛ የገቢ ምንጯ የነበረ ነገር አለ። እርሱም እንቁ ነው። እናም ከምትዋሰነው የባህር ውሃ ስር በብዛት የሚገኘውና እስከዛሬም ድረስ በዓለም ላይ እጅግ ተፈላጊ የሆነው እንቁ የሀገሪቷ መለያ ምልክት እስከ መሆን የደረሰ ነው። ያለችበት ስትራቴጂያዊ ጠቀሜታ ያለው ጂኦግራፊያዊ አቀማመጥም ተፈጥሮ የዚችን ሀገር እጦት ለመካስ የሞከረችበት ተጨማሪ መንገድ ይመስላል። ሆኖም ስለዚች የመካከለኛው ምስራቅ ሀገር አንስተን ለማውራት የሚያስገድደን የተፈጥሮ እጦቷ ወይም በረከቱ አይደለም። ይልቅስ ከየትኞቹም በአቅራቢያዋ ካሉና እንደሷ በነዳጅ ሀብት ከበለጸጉ ሀገራት በተለየ መልኩ ቀጠናዊ ብሎም ዓለም አቀፋዊ ተጽዕኖ እንዲኖራት ያስቻላትን ይህ ወታደራዊ ኃይል ወይም soft power በኢኮኖሚ፣ በጂኦፖለቲካውና በዲፕሎማሲው መስክ መገንባቷ እንጂ። ይቺ ሀገር በዓለማችን ላይ ሰፊ ተደማጭነት ያለው ግዙፍ የቴሌቪዥን ጣቢያና የትልቅ አየር መንገድ ባለቤት እንዲሁም የስፖርቱን ዓለም ትላልቅ ሁነቶች በማስተናገድም ትታወቃለች። የሳሎን ቲዩብ ቤተሰባችን ይቺ ሀገር ማን እንደሆነች ከእስካሁኑ ገለጻ በመነሳት ይገምታሉ ብለን እናስባለን። ኳታር።
Qatar looks towards the future.
The 2022 FIFA World Cup is Qatar.
በመካከለኛው ምስራቅም ሆነ በሌሎች የዓለማችን ክፍሎች ልክ እንደ ኳታር አይነት የቆዳ ስፋታቸው አነስተኛ ነገር ግን በተፈጥሮ ሀብታቸው ወይም በአምራች ኢንዱስትሪያቸው በከፍተኛ ደረጃ መልማት የተነሳ ጠንካራ ኢኮኖሚን መገንባት የቻሉ ሀገራት አሉ። ኩዌት፣ ባህሬን፣ አዘርባይጃን ከመካከለኛው ምስራቅ እነ ብሩናይ ደሴትና እውቅናን ባታገኝ ታይዋንን ደግሞ ከእስያ በምሳሌነት መጥቀስ ይቻላል። እነኚህ ሀገራት የቱንም ያህል ሀብታም ቢሆኑም የኢኮኖሚ፣ የፖለቲካና የዲፕሎማሲ እንቅስቃሴያቸው እንዲሁም ሰላምና ደህንነታቸው በከፍተኛ ሁኔታ በምዕራባውያን ሀያላን ሀገራት ተጽዕኖ ስር የወደቀ ነው። ኳታር ከነዚህ ሀገራት የምትለየውም እዚህ ጋር ነው። ምንም እንኳን ኳታር ለወታደራዊ ደህንነቷ በአሜሪካ፣ ለምግብ አቅርቦቷ ደግሞ አሜሪካን ጨምሮ በሌሎች የተለያዩ የዓለም ሀገራት ላይ ጥገኛ ብትሆንም የተቀረው ዓለም በእሷ ላይ ጥገኛ የሆነባቸው በኢኮኖሚው መስክ እንደ ነዳጅና የተፈጥሮ ጋዝ፣ በዲፕሎማሲ ረገድ ደግሞ የኳታር የአደራዳሪነትና የአገናኝነት ሚና ላይ የተመሰረተው የመካከለኛው ምስራቅ ፖለቲካ እሷን ከላይ ከተጠቀሱት ሀገራት ለየት ያደርጓታል።
በመገናኛ ብዙሃን ኢንዱስትሪ፣ በአየር መጓጓዣ ዘርፍ፣ በትላልቅ ኢንቨስትመንቶች ላይ ያላት ተሳትፎና የነጻነት ትግል በሚያካሂዱ እንደ ሐማስን በመሰሉ ቡድኖች ዘንድም ኳታር ያላት ሚና በቀላል የሚታይ አይደለም። ላለፉት 2 አስርት ዓመታት በላይ በጣም በተጠናና በተሰላ መልኩ ስትተገብረው የቆየችው በአብዛኛው ገለልተኛ ወይም neutral የሆነ የፖለቲካና የውጭ ፖሊሲ እንዲሁም በሚገባ በተደራጁት ተቋማትና በመካከለኛው ምስራቅ ፖለቲካ ውስጥ በሚሳተፉ አካላት ዘንድ በገነባችው እምነት ወይም trust አማካኝነት ትንሿ ሀገር ኳታር ትልቅ የኢኮኖሚና የፖለቲካ ድልን ተጎናጽፋለች። የዛሬው የሳሎን ቲዩብ ጥንቅር ዓላማም ይህንን ጉዳይ በጥልቀት መፈተሽና መተንተን ይሆናል። መልካም ቆይታ።
But when oil was discovered in the 20th century, Qatar's fortunes changed dramatically. As the country's prosperity grew, so did its capital. Qatar, a land of unmissable moments.
የኳታር የለውጥ እንቅስቃሴ በማንና እንዴት ተጀመረ? ኳታር ለረጅም ዘመናት በእንግሊዝ ስር ስትተዳደር የነበረች ሀገር ስትሆን እንደ አውሮፓውያኑ አቆጣጠር በ1971 ነፃነቷን ካወጀችበት ጊዜ አንስቶ የምትመራው በአልታኒ ንጉሳዊ ቤተሰብ ነው። ይህ ንጉሳዊ ቤተሰብ ለኳታር ህገ መንግስትና ዝናን ብቻ ሳይሆን በኢኮኖሚ ልማትና ተቋማት ግንባታ፣ በጤናና የህብረተሰብ ኑሮ እድገት ቅድሚያ በመስጠት ላሳየችው መሻሻል እንዲሁም በሀገራዊ፣ ቀጣናዊና ዓለም አቀፋዊ ግንኙነቷ ላገኘችው ተሰሚነት ጉልህ ሚና እንደተጫወተ ይነገራል። በተለይም ደግሞ ከ1990ዎቹ አንስቶ ሀገሪቷን ለረጅም ጊዜ ያስተዳደሩት ሐማድ ቢን ከሊፋ የሀገሪቷን የኢኮኖሚያዊና ፖለቲካዊ ጉዞን በተጠናና ውጤታማ በሆነ መልኩ በመቀየስ ረገድ ትልቁን ድርሻ ይወስዳሉ። ይህ የኳታር የለውጥ እንቅስቃሴ በሚገባ የተተገበረባት ደግሞ ዋና ከተማዋ ዶሃ ናት። እናም ይህች 80% የሚሆነው የኳታር ህዝብ የሚኖርባት ከተማ ባለፉት 50 ዓመታት ሙሉ ለሙሉ ተለውጣ ወደ ትልቅና ዘመናዊ ከተማነት መቀየሯ ይነገራል። እጅግ ከፍተኛ የውሃ እጥረት ያለባት ኳታር ለዜጎቿ ለምታቀርበው የንጹህ መጠጥ ውሃ የማታስከፍል ሲሆን ሴቶችን በከፍተኛ ሁኔታ እንዲማሩ የምታበረታታ፣ ከሀገሪቱ የተፈጥሮ ሀብት በሚገኘው ገቢም የዜጎቿ የነፍስ ወከፍ ገቢ እንዲያድግ በማድረግ በኩል መልካም እርምጃዎችን መውሰዷም ይገለጻል። በዶሃም ሆነ በሌሎቹ የኳታር ክፍሎች እስከዛሬ ሲካሄዱ የቆዩት የልማት ስራዎችን በሌሎች ሀገራት ከተደረጉ መሰል እንቅስቃሴዎች የተለየ የሚያደርጋቸውም ኳታርን በጠንካራ የእውቀት፣ የባህል፣ የኢኮኖሚና የዲፕሎማሲያዊ መሰረት ላይ ለመገንባትና በሂደትም ከሌሎች ጥገኝነት ተላቃ በራሷ መቆም እንድትችል ያለሙ መሆናቸው ነው። ከነዚህም አንዱ ኳታር በዲፕሎማሲውና በጂኦፖለቲካው መስክ የምታራምደው የገለልተኝነት ፖሊሲ ነው። የኳታር የገለልተኝነት ፖሊሲ መገለጫዎች። How Qatar is Trying to Become the Switzerland of the Middle East የሚል ጥናታዊ ፊልምን ያዘጋጁ አንድ ባለሙያ የኳታርን የገለልተኝነት ፖሊሲ ከአውሮፓዋ ስዊዘርላንድ ጋር ያመሳስሉታል። በእርግጥ ይላሉ እኚህ ባለሙያ፣ በእርግጥ ይህ የገለልተኝነት ጽንሰ ሐሳብ አከራካሪና አሻሚ ነው። ምክንያቱም አንዳንዴ በተቃራኒ ወገኖች ዘንድ ከከፍተኛ ድጋፍ ያነሰ ነገር ሁሉ ገለልተኛ ካለመሆን ሊቆጠር ይችላልና። ይህ እንዳለ ሆኖ ግን ኳታር ገለልተኝነትን በራሷ መንገድና ብሔራዊ ጥቅሟን ባስጠበቀ መልኩ በመተግበር ውጤት አግኝታበታለች ይላሉ። የዚህን የኳታርን የገለልተኝነት የውጭ ፖሊሲ መገለጫዎች በተመለከተም ኳታር በተቃራኒው ወገን የተሰለፉና በጠላትነት የሚተያዩ ወገኖች በሀገሪቷ ውስጥ ጽሕፈት ቤት እንዲከፍቱ መፍቀዷንና ከሁለቱም ወገኖች ጋር ዲፕሎማሲያዊ ግንኙነት ማድረጓን፣ በዓለምም ሆነ በመካከለኛው ምስራቅ ሀያላን የሆኑ ሀገራት በጠላትነት ከፈረጇቸው ሀገራትም ሆነ ከሌሎች በርካታ የዓለም ሀገራት ጋር የጠበቀ የኢኮኖሚና የዲፕሎማሲያዊ ግንኙነት ማካሄዷን ያነሳሉ። በኳታር ዶሃ ውስጥ የአሜሪካ የመካከለኛው ምስራቅ ወታደራዊ ግዳጅ ዋና ማዘዣ ጣቢያና አሜሪካ ላጠፋው እፈልጋለሁ የምትለው ሐማስ ጽሕፈት ቤት መገኘቱን በተቃራኒ ወገን በመሰለፍ የእጅ አዙር ጦርነትን ከ2 አስርታት ለበለጠ ጊዜ በመካከለኛው ምስራቅ ውስጥ ሲያካሂዱ የቆዩት ኢራንና ሳውዲ አረቢያ ዶሃ ውስጥ ኤምባሲ ያላቸው መሆኑን፣ እንዲሁም የቆጵሮስ መንግስት ኤምባሲ ጽሕፈት ቤትና እውቅና ያልተሰጠው የቱርክ የቆጵሮስ መንግስት ጽሕፈት ቤቶች በተወሰኑ ኪሎ ሜትሮች ርቀት ዶሃ ውስጥ መገኘታቸውን ለዚህ በአስረጂነት ይጠቅሳሉ። እናም ልክ እንደ አሜሪካና ሐማስ በጠላትነት የሚፈላለጉና በፍልስጤም ምድር እየተዋጉ ያሉ አካላት ዶሃ ውስጥ ባሉ የገበያ ማዕከላትና ካፌዎች ውስጥ ምናልባት ትከሻ ለትከሻ ሲገፋፉ ሊታዩ የመቻላቸው ነገር ለአንዳንዶች እንግዳና መጣረሶች የሚስተዋሉበት የተዛነፈ ፖሊሲ ማሳያ ተደርጎ ቢወሰድም፣ በኳታር ዘንድ ግን በሚገባ ታቅዶና አዋጭነቱ ተጠንቶ የተተገበረ የውጭ ፖሊሲዋ አስኳል እንደሆነ ይገልጻሉ። ኳታር ነፃነቷን ካወጀችባቸው 1970ዎቹ አንስቶ በነበሩት የተወሰኑ አስርተ ዓመታት የኢኮኖሚና የውጭ ፖሊሲዋ በሳውዲ አረቢያ አምሳል የተፈጠረና ተጽዕኖውም ያረፈበት ሲሆን፣ መሰረታዊ የአካሄድ ለውጥ ያመጣው ከ1990ዎቹ ጀምሮ በመሪዋ ሐማድ ቢን ከሊፋ አማካኝነት ነበር። ሐማድ ቢን ከሊፋ ሀገሪቷ ከፍተኛ የተፈጥሮ ጋዝ ክምችት እንዳላት ከታወቀበት ጊዜ አንስቶ የኳታርን የገለልተኝነት ፖሊሲ የማራመድ እንቅስቃሴን አጠንክረው እንደያዙት ይነገራል። የኳታር የውጭ ፖሊሲ ውጤታማነት ሚስጥር።
Emir of Qatar with us. He's a friend of mine, knew him long before I entered the world of politics. He's a great gentleman. He's very popular in his country. His people love him.
Thank you. Thank you, sir.
It was the first visit by an Iranian president to Qatar in a decade.
当地时间12月9号上午，国家主席习近平在利雅得会见卡塔尔埃米尔塔米姆。
Past year, our partnership with Qatar has been central to many of our most vital interests.
የገለልተኝነት የውጭ ፖሊሲዋ በሚገባ የተሰላና የተጠና መሆኑ አንዱ ማሳያ እሷ በምግብ አቅርቦት፣ በመሰረተ ልማት ግንባታና በቴክኖሎጂ በሌሎች ሀገራት ላይ ያላትን ጥገኝነትና ሌላው ዓለም ደግሞ በእርሷ የነዳጅና የተፈጥሮ ጋዝ ምርት ላይ ያለውን ጥገኝነት ከግምት ውስጥ ባስገባ መልኩ መቃኘቱ ነው።
Qatar is the world's largest supplier of liquefied gas, exporting more than 81 million tonnes a year. That's around 21% of the global LNG export market.
በተለይ በአሁኑ ወቅት ተፈላጊነቱ እየጨመረ የመጣው የ liquefied natural gas LNG የሚፈልገውን ከፍተኛ የመዋዕለ ንዋይ፣ የቴክኖሎጂያዊ እውቀትና የኢንዱስትሪ አቅም ለመገንባት ከላይ በተጠቀሱት መሪዋ ሐማድ ቢን ከሊፋ ከ1990ዎቹ አጋማሽ አንስቶ የተደረጉት እንቅስቃሴዎችና ጥረቶች ዛሬ ኳታርን በዓለም ሶስተኛዋ የተፈጥሮ ጋዝ ምርት አቅራቢ ሀገር አድርጓታል። በዓመት 71 ሚሊዮን ሜትሪክ ቶን የ liquefied natural gas LNG ን በማምረት ላይ ያለችው ኳታር በዚህ የምርት መጠን ለ200 ዓመታት የሚበቃ የተፈጥሮ ጋዝ ክምችት እንዳላትም ይነገራል። ምንም እንኳን የራሷን ዜጎች በትምህርትና በእውቀት በማብቃት በዚህ ረገድ ያለባትን ጥገኝነት ለመቀነስ የምታደርገው ጥረት እንዳለ ሆኖ፣ አሁንም በምግብና የግብርና ምርቶች አቅርቦት፣ በመሰረተ ልማት ግንባታ፣ በሳይንስና ቴክኖሎጂ እንዲሁም በወታደራዊ ደህንነት በኩል እሷ የተለያዩ ሀገሮችን ድጋፍ መፈለጓ፣ የኢኮኖሚዋ መሰረት የሆኑትን ምርቶቿን ደግሞ ለተለያዩ የዓለም ሀገራት ከማቅረቡ አንጻር ኳታር የገለልተኝነት የውጭ ፖሊሲን ማራመዷ ትክክለኛና ተገቢ ነው ብሎ ለማለት ያስደፍራል። ሁለተኛው የውጭ ፖሊሲዋ ውጤታማነት ሚስጥር በመካከለኛው ምስራቅ ፖለቲካ ውስጥ በሚሳተፉ እንደ አሜሪካንን የመሰሉ የምዕራብ ሀገራትም ሆነ እንደ ኢራንን በመሰሉ የአካባቢው ሀገራትና እንደ ሐማስን በመሰሉ ቡድኖች ዘንድ የገነባችው እምነት ነው። ለዚህ ደግሞ በአንድ በኩል የእስልምና ሃይማኖትና የአረብ ባህል መሰረቷን ሳትዘነጋ፣ በሌላ በኩል ደግሞ በሃይማኖት ረገድ ያልከረረ አቋምን በማራመዷ እንዲሁም አልጀዚራን የመሰለው በአንጻራዊነት ተአማኒና ሚዛናዊ ተደርጎ የሚታይ ተቋሟ ተደማምረው ላገኘችው እምነት አስተዋጽኦ እንዳደረጉላት ይታመናል። ይህ እምነት ደግሞ በተቃራኒ ወገን የተሰለፉና ከዚያም አልፈው በጠላትነት የሚፈላለጉ እንደ አሜሪካና ኢራን አይነት ሀገራት መካከል አገናኝ ድልድይና አደራዳሪ እንድትሆን ከማስቻሉ በተጨማሪ ሌሎች የኢኮኖሚና የዲፕሎማሲ ጥቅሞችን የሚያስገኝላት ገንዘቧ መሆን ችሏል። ኳታር ለሀገራዊ ምስል ግንባታ የሰጠችው ትኩረት የውጭ ፖሊሲዋ ሌላኛው ጠንካራ ጎን ነው። እነኚህ የምስል ግንባታ እንቅስቃሴዎች ዓለም አቀፋዊ መልክ ያላቸው መሆኑ ኳታርን ከሌሎች በአካባቢዋ ካሉ የአረብ ሀገራት በተለየ የምትከተለውን የውጭ ፖሊሲ ገለልተኝነት የሚያጎሉ ተጨማሪ ገጽታዎች ከመሆን ባሻገር ለውጤታማነታቸውም ትልቅ እገዛ አድርገዋል። በሌላ በኩል ኳታር በጋዛ ውስጥ በተለያዩ የስራ ክፍሎች ውስጥ ለሚሰሩ የሐማስ አባላት ደሞዝ በወር እስከ 30 ሚሊዮን ዶላር ድረስ በማውጣት በተዘዋዋሪ የሐማስን እንቅስቃሴ እየደገፈች መሆኑን በማንሳት እስራኤልን ጨምሮ ከሌሎች የአረብ ሀገራትም ጭምር ክስ ሲቀርብባትና ፖሊሲዋ እንደምትለው ገለልተኛ አይደለም የሚል ሀሳብ ሲሰነዘር ይደመጣል። ኳታር ግን በተቃራኒው ይህ አካሄዷ ራሷን በግጭቶቹ መሃል መክተት ራሷን ከግጭቶቹ ተጽዕኖ የማራቂያ መንገድ ነው ብላ ታምናለች። በመካከለኛው ምስራቅና በገልፍ ፖለቲካ የኳታር ሚና። ኳታር በመካከለኛው ምስራቅና በገልፍ አካባቢ ተሰሚነት ያለው ፖለቲካዊ እንቅስቃሴ ማድረግ የጀመረችው እንደ አውሮፓውያኑ አቆጣጠር በ1981 የገልፍ ሀገራት የትብብር ካውንስል ከመስራች አባላት አንዷ በመሆን ነው። የገልፍ ሀገራት የሚባሉት ሳዑዲ አረቢያ፣ ኦማን፣ ዩናይትድ አረብ ኤሚሬትስ፣ ኳታር፣ ባህሬንና ኩዌት ናቸው። ምንም እንኳን ኳታር በሃይማኖት፣ በባህልና በጂኦግራፊያዊ አቀማመጥ ከእነዚህ ሀገራት ጋር የምትጋራቸው ነገሮች ቢኖሩም በመካከለኛው ምስራቅ ግጭት ውስጥ በቀጥታም ሆነ በተዘዋዋሪ ከሚሳተፉ ሀገራት ጋር ባላት ግንኙነትና በምትጫወተው ሚና ምክንያት እየሻከረ ሄዶ በእሷ ላይ እስከ ማደም ደርሰዋል። ይህን የገልፍ ሀገራት በኳታር ላይ ያደሙበትን አጋጣሚ ከማንሳታችን በፊት ለዚያ ምክንያት የሆኑትን ነገሮች በመጠኑ እንመልከት።
Since June 5th, when Saudi Arabia, United Arab Emirates, Bahrain and Egypt cut diplomatic ties.
And that's a big deal because those Gulf nations broke off ties with Qatar in 2017.
As several nations turn their back on Qatar, Turkey has emerged as the Gulf nation's most vocal defender.
Katar'daki kardeşlerimizin
ኳታር በመካከለኛው ምስራቅ ኢኮኖሚና ፖለቲካ ውስጥ በቀጥታ እጇን ከምታስገባው አሜሪካ ጋር ያላት ግንኙነት ጠንካራ ሲሆን ላለፉት 2 አስርት ዓመታትም ዩናይትድ ስቴትስ በዚሁ ቀጠና ለምታደርጋቸው ወታደራዊ እንቅስቃሴዎች ኳታርን እንደ ማዕከል ከመጠቀሟ ባሻገር ወታደራዊ base ም አላት። ይህ ለኳታር በወታደራዊ ደህንነት በኩል ስጋት እንዳይኖርባት አድርጓታል ማለት ይቻላል። አሜሪካ ይህን መሰል ጠንካራ ግንኙነት እንድትገነባም የኳታር ከፍተኛ ማግባባትና ግብዣ ትልቅ ሚና እንዳለው ይነገራል። አሜሪካም ይህን መሰል ግንኙነት ከኳታር ጋር መመስረቷ ያስገኝልኛል ብላ የምታስበው ጥቅም እንዳለ ሆኖ በኳታር በኩል የሚደረጉና አንዳንድ እሷን ሊያበሳጩ የሚችሉ ድርጊቶችን እንድትታገስ ያደረጋት ምንድን ነው የሚል ጥያቄ እዚህ ጋር ቢነሳ ተገቢ ነው። ምክንያቱም አሜሪካ ውጊያ የገጠመቻቸውን እንደ ታሊባን፣ አልቃኢዳ፣ ሐማስንና የሙስሊም ወንድማማቾች ወይም Muslim Brotherhood ን የመሳሰሉ ድርጅቶች አባላትን ተቀብላ በሀገሯ እንዲኖሩ መፍቀዷና ከዚህም አልፋ ስውር ድጋፍ እንደምታደርግ ይገመታልና ነው። ኳታር በተለይም ደግሞ አሜሪካ ስታሳድደው የቆየችው የአልቃኢዳው መሪ ኦሳማ ቢንላደን በተመለከተ ሁነኛና ተአማኒነት ያለው የመረጃ ምንጭ መሆኗ በእነዚህና በሌሎች አሜሪካ ስለነሱ መረጃ መሰብሰብና በሁለተኛ ወገን በኩል ለመደራደር የምትፈልጋቸው እንደ ኢራን በመሰሉ ሀገራት ዘንድ የተሰጣት እምነትና ይህን ተከትሎም ስትጫወት የቆየችው የአገናኝነትና አደራዳሪነት ሚና አንዱና ዋነኛው ምክንያት እንደሆነ በጉዳዩ ዙሪያ ትንታኔ የሚሰጡ አካላት ይናገራሉ። ተንታኞቹ ይህ ሁኔታ ኳታር በወታደራዊ ደህንነት ረገድ የማትነካ እንድትሆን አድርጓታል ሲሉም ያክሉበታል። በሌላ በኩል በአሜሪካ ኢራቅ ጦርነት ወቅት በሀገሯ ውስጥ የጦር base ለመገንባት ከአሜሪካ የቀረበላትን ጥያቄ ያልተቀበለችው ሳዑዲ አረቢያ ኳታር በተቃራኒው ይህን የአሜሪካ ጥያቄ ተቀብላ ማስተናገዷን አልወደደችውም።
በይበልጥ ግን ሳውዲ አረቢያን ከኳታር ጋር ካጋጩት ምክንያቶች መካከል የአልጀዚራ ቴሌቪዥን ጣቢያ የአረብ አብዮት ወይም Arab Revolution ተብሎ ለሚጠራው እንቅስቃሴ የሰጠው ሰፊ የመገናኛ ብዙሃን ሽፋን፣ ሳውዲ አረቢያ አጥብቃ ለምትቃወመው የሙስሊም ወንድማማቾች ስትሰጥ የቆየችውን ድጋፍና ከሳውዲ አረቢያ ፍላጎት በተቃራኒ ኳታር ከኢራን ጋር የምታደርገውን ዲፕሎማሲያዊ ግንኙነት መቀጠሏና በመጨረሻም ከሳውዲ ጋር የሁለትዮሽ ስምምነት ለማድረግ ፈቃደኛ አለመሆኗ በዋነኛነት ይጠቀሳሉ። ከዓመታት በፊት በብዙ የአረብ ሀገራት ተቀጣጥሎ የነበረው የአረብ አብዮት ወላፈን ወደ ራሷ መጥቶ መንግስቷን እንዳይነቀንቅ የሰጋችው ሳውዲ አረቢያ ኳታር የመገናኛ ብዙሃን ሽፋን ከመስጠት እንድትታቀብ ግፊት ለማድረግ ብትሞክርም በጅ አላለቻትም። እንዲያውም ከዚህ አልፎ አልጀዚራ ቴሌቪዥን ጣቢያ በሳውዲ አረቢያ መንግስት ላይ ትችት ከመሰንዘር ወደ ኋላ አላለም። ይህን ተከትሎም ሳውዲ አረቢያ በአውሮፓውያኑ 2002 በኳታር ያለው አምባሳደሯን ወደ ሀገሯ ጠርታ ያነጋገረች ሲሆን እስከ 2008 እንደ ፈረንጆቹ ድረስ የሁለቱ ሀገራት ግንኙነት በመጠኑ የመሻሻል ሁኔታ አሳይቶም ነበር። ከሙስሊም ወንድማማቾች ጋር በተያያዘ ሳውዲ አረቢያን ከኳታር ጋር ያቃረነው ምክንያት የሱኒ እስልምና ተከታዩዋ ሳውዲ አረቢያ በእስልምና ሃይማኖት ውስጥ ያላትን ተሰሚነትና ተጽዕኖ ይህ ቡድን እንዳይቀናቀናት ለመከላከል ያላት ጽኑ ፍላጎት ነው። ኳታር ደግሞ በአልጀዚራ ቴሌቪዥን ጣቢያ አማካኝነት ይህ ቡድን ግብጽ ውስጥ ስልጣን በጨበጠበት ወቅት የመገናኛ ብዙሃን ሽፋን በመስጠትና ወታደራዊ መንግስት ስልጣን መረከቡን ተከትሎ የቡድኑ መሪዎች ከሀገር እንዲወጡ ሲደረጉ ተቀብላ በማስተናገዷ ምክንያት ከሳውዲ አረቢያ ጋር ያላቸው አለመግባባት እንዲጨምር አድርጓል። ከላይ የተጠቀሱት ምክንያቶች እንዳሉ ሆነው ከሁሉ በበለጠ ሳውዲ አረቢያ ይህ እገዳ በኳታር ላይ እንዲደረግ ለማስተባበር ያበቃት ግን በቆዳ ስፋቷ፣ በመካና መዲና ቅዱስ ስፍራዎች መገኛነቷ፣ በከፍተኛ የነዳጅ ሀብቷ የተነሳ እንደ አውሮፓውያኑ አቆጣጠር እስከ 1995 ድረስ በገልፍ ሀገራትና በትብብር ካውንስል ውስጥ የነበራት የበላይነት እየቀነሰ መምጣቱና የኳታርም ከተጽዕኖ በመራቅ በራሷ ለመቆም ያደረገችው እንቅስቃሴና ያገኘችው ስኬት እንደሆነም ይነገራል። ኢራንን በተመለከተ ኳታር ይችን በአሜሪካና በእስራኤል ዘንድ በከፍተኛ ደረጃ በጠላትነት የምትታይ ሀገር ኤምባሲዋን ዶሃ ውስጥ እንድትከፍት ከመፍቀዷ በተጨማሪ ጠንካራ ኢኮኖሚያዊ ግንኙነትም መስርታለች። በኢኮኖሚው ረገድ ኳታር ከኢራን ጋር ያላትን ግንኙነት እንድታጠናክር ያደረጋት ምክንያት አንድ በተፈጥሮ ጋዝ የበለጸገው የ Northern Oil Field ተብሎ የሚጠራውን አካባቢ መጋራቷና በጋራ መጠቀሟ ሲሆን፣ ሁለት ደግሞ በ2017 እንደ አውሮፓውያን በሳውዲ አስተባባሪነት በዩናይትድ አረብ ኤሚሬትስ፣ ግብጽና ባህሬን ለደረሰባት የአየርና የየብስ መተላለፊያን የመዝጋት እርምጃ የአጸፋ እርምጃ ለመውሰድ መገደዷ ነው። ምንም እንኳን የኳታር ዜጎች ከገልፍ ሀገራት እንዲወጡ በመደረጋቸውና በተለይም የኳታር አየር መንገድ ከእገዳው ክልል ውጭ ባሉ የጉዞ መስመሮች ለመብረር በመገደዱ ምክንያት ኪሳራ ቢያጋጥመውም፣ ኳታር ግን እጅ ከመስጠት ይልቅ ፊቷን ወደ ኢራንና ቱርክ በማዞርና የኢኮኖሚ ግንኙነቷን የማጠናከር አጸፋን ነበር የወሰደችው። ይህ ኳታርን ለመጉዳት ታቅዶ የተደረገ ነገር ከታሰበው በተቃራኒ እንዲያውም ኳታር ልትደርስበት ወደምትፈልገው ቦታ ይበልጥ እንድትጠጋ ያገዘ ነው ሲሉ ባለሙያዎች ይናገራሉ። ግዙፍና ተጽዕኖ ፈጣሪ ተቋሞቿ። ትንሿ የመካከለኛው ምስራቅ አገር ኳታር ከሌሎች በዙሪያዋ ካሉ አገራት ሁሉ ለየት ያለ አካሄድ መከተሏን ከሚያሳዩት ነገሮች መካከል አንዱ የምትገነባቸው ተቋማት ግዝፈት፣ ጥራትና ሀገርን በዓለም ዙሪያ በስፋት ለማስተዋወቅ ያላቸው አቅም ነው። ኳታር በሀገር ውስጥ ለኢኮኖሚያዊም ሆነ ማህበራዊ ልማት እየገነባች ካለቻቸው የትምህርት፣ የጤና፣ የሳይንስና ቴክኖሎጂ፣ የማምረቻና ኢንዱስትሪ እንዲሁም የንግድና ቱሪዝም ተቋማት ባሻገር ሁለቱን ግዙፍና ተጽዕኖ ፈጣሪ ተቋማቶቿን የአልጀዚራ ቴሌቪዥን ጣቢያንና የኳታር አየር መንገድን በተመለከተ ትንሽ ነገር እንበል።
96, Al Jazeera was seen by many as a drop in a media ocean dominated by mostly Western news channels and outlets.
Hello there, I'm Felicity Barr, and this is the News Hour live from London.
የአልጀዚራ ቴሌቪዥን ጣቢያ በኳታር ንጉሳዊ ቤተሰብ የበላይ ጠባቂነትና የፋይናንስ ድጋፍ ሲቋቋም የትላልቅ የዓለም መገናኛ ብዙሃንን አደረጃጀትና ቅርጽ እንዲኖረው በባለሙያዎች በኩልም በምዕራቡ የመገናኛ ብዙሃን ውስጥ ይሰሩ የነበሩ ሙያተኞችን በመቅጠር ሲሆን፣ ከንጉሳዊ ቤተሰቡ ለድርጅቱ በበላይ ጠባቂነት የተመደቡት ግለሰቦችም ስለ መስኩ እውቀትና ልምድ ቀድመው እንዲቀስሙ በማድረግ ነበር። ጣቢያው የአልቃይዳውን መሪ ኦሳማ ቢንላደንን የተመለከቱ ማንኛውም አይነት መረጃዎችን በብቸኝነት በማቅረብ ዘርፉን ሰብሮ በመግባት ተደማጭነቱን ያሳደገ ሲሆን፣ በሚያቀርበው መረጃ በዓለም ላይ ካሉት የመገናኛ ብዙሃን በአንጻራዊነት የተሻለ ተአማኒነትና ሚዛናዊነት ያለው ለመሆን በቅቷል። በዘገባዎቹ ሽፋንም ምንም እንኳን በቀጣናዊ ጉዳዮች ላይ ትኩረት ቢያደርግም፣ በመካከለኛው ምስራቅና በገልፍ ሀገራት ዘንድ ባልተለመደ መልኩ ነጻ ትችቶችን በመንግስታት ላይ እስከ ማቅረብ ይደርሳል። በአሁኑ ወቅት እስከ 300 ሚሊዮን በሚደርሱ ቤቶች የሚደመጠው አልጀዚራ የራሷ ዜጎች በጥቂት መቶ ሺዎች ብቻ የሚቆጠረውን ኳታር በዓለም ዙሪያ እጅግ ያስተዋወቀ ተቋም ነው። አልጀዚራ ለኳታር በዚህ ረገድ ከሰጠው ጠቀሜታ ባሻገር በዓለም የመገናኛ ብዙሃን ዘርፍም ላይ የራሱን አዎንታዊ አስተዋጽኦ ያደረገ ነው።
Since 1997, we have imagined the exceptional, the world's best airline, a record six times.
ሌላኛው ኳታርን በመላው ዓለም ለማስተዋወቅና መልካም ምስል ለመገንባት ያገዘ ግዙፍ ተቋም የኳታር አየር መንገድ ሲሆን፣ ከፍተኛ የጥራት ደረጃ ያለው አገልግሎትን የሚሰጥ አምባሳደሯ ነው። የኳታርን በዓለም አቀፍ ደረጃ ምስል የመገንባትና ከዚህ ጋር የተያያዙ ኢኮኖሚያዊና ዲፕሎማሲያዊ ጥቅሞችን የማግኘት እቅድ ማሳያዎች በስፖርቱ መድረክና በትላልቅ ኢንቨስትመንቶች ላይ ስታደርግ የቆየችው ተሳትፎ ነው። የትኛውም የመካከለኛው ምስራቅ አገር ያላገኘውንና ብዙ ተቃውሞ ሲቀርብበት የነበረውን ያለፈውን የዓለም እግር ኳስ ዋንጫ በብቃት ማስተናገዷ፣ ከዚያም በመቀጠል ከአውሮፓ ትላልቅ የእግር ኳስ ቡድኖች መካከል አንዱ የሆነውን የፈረንሳዩን የእግር ኳስ ክለብ ፓሪስ ሳን ዠርማን መግዛቷና ከፍተኛ መዋዕለ ንዋይ ያፈሰሰችባቸው የዓለም አቀፍ ኢንቨስትመንቶች የኳታር ትልቅ ግብ ተጨማሪ ማሳያዎች ናቸው። ኳታር በእነኚህ ግዙፍና ተጽዕኖ ፈጣሪ ኩባንያዎቿ ታግዛ ሀገራዊ ምስሏን በአዎንታዊ መልኩ ይበልጥ እየገነባች ነው። በገለልተኛ ፖሊሲዋ አማካኝነት የመካከለኛው ምስራቋ ስዊዘርላንድ ለመሆን እየሞከረች ነው የሚሉት የጂኦፖለቲካ ባለሙያዎችና ተንታኞች ሐሳባቸውን ሲያጠቃልሉ፣ እስካሁን ሲገለጹ የነበሩት ሁኔታዎች ተደማምረው ኳታርን በሌላ የማትቀየር፣ የማትተካና የማትነካ አድርገዋታል። እሷም አንድ የምትፈልገው ነገር ቢኖር በሁሉም ዘንድ ተፈላጊ መሆን ነው ይላሉ። ሰላም።